ሰላም፣ እንዴት ናችሁ? ሳሙኤል ነኝ። ያው እንግዲህ ለእናንተ ተከታታይ ትምህርቶችን እያስተማርኩ እንደሆነ ይታወቃል። እነዚህ ኮርሶች በጣም basic ኮርሶች ናቸው። መሰረታዊ የሚባሉ ነገሮችን ነው እያስረዳ ያለሁት ማለት ነው። እንግዲህ ዛሬ ደግሞ ባለፈው ዕለት እንግዲህ price እንዴት ይሄዳል፣ price ሲሄድ ደግሞ ምን ታሪኮችን እየሰራ ይሄዳል የሚሉትን ነገሮች አሳይቻችኋለሁ። Price ወዴት ይንቀሳቀሳል፣ ወዴት move ያደርጋል የሚሉ ነገሮች ላይ በስፋት አውርተናል። እንግዲህ ያላያችሁት ካላችሁ ወደኋላ ተመልሳችሁ ቪዲዮ ብታዩ ያግዛችኋል ለዚህኛው ኮርስ። ዛሬ ደግሞ ማሳያችሁ ምንድን ነው፣ candlesticks ኦች ምንድን ናቸው፣ candlestick ምንድን ነው የሚለውን ነገር አሳያችኋለሁ። Price እንግዲህ ሲንቀሳቀስ ያው ታሪኮቹን በምንድን ነው የሚጽፈው ማለት ይቻላል። እንዳልኳችሁ freestyle ነው የምናወራው እና ብዙ አትጨናነቁ term ኦች ላይ፣ ያን ያህል ምንም በፈለጋችሁት እንትን ማድረግ ትችላላችሁ። እና እንግዲህ ታሪኩን ሲጽፍ በምንድን ነው የሚጽፈው፣ market ኡ እንዴት ነው የሚንቀሳቀሰው፣ ምን እያደረገ ነው የሚሄደው የሚለውን ነገር አሳያችኋለሁ። Specifically ወደ candlesticks ኦች ላይ ተጠግተን እናያለን ማለት ነው። እንግዲህ forex trading ላይ history የሚቀመጠው በብዙ አይነት መንገዶች አሉ። እንግዲህ እንደምትመለከቱት ብዙ አይነት መንገዶች አሉ። የመጀመሪያው ምንድን ነው? Candlesticks ነው። በጣም famous የሆነው፣ በጣም የታወቀው candlesticks ነው። Candle ማለት እንግዲህ እነዚህ ሻማ ስለሚመስሉ ነው candle የተባሉት፣ ወይም Asian candles፣ Japanese candles ነው ምናምን ይባላሉ። እነዚህ ስያሜዎች ናቸው። ብዙ አትጨናነቁ። እንግዲህ መያዝ ያን ያህል ግዴታ አይለባችሁም። ስለዚህ አንደኛ በምንድን ነው? በ candle ኦች ይቀመጣል። Candle ኦች ማለት እንግዲህ እነዚህ የምታያቸው የምትመለከቷቸው candle ኦች ናቸው። ምንድን ናቸው እነዚህ፣ ምንድነው represent የሚያደርጉት የሚለውን ነገር እናያለን፣ በጥልቀት እናያለን ማለት ነው። ነገር ግን የመጀመሪያው ምንድን ነው? Candlesticks፣ በ candlesticks ኦች የ market ኡ history ውን ይመዘግባል ማለት ነው። እዚህ ጋር የምትመለከቷቸው ሰማያዊ እና ቀይ candle ኦች አሉ። እነሱ represent የሚያደርጉት ነገር አለ። ስለዚህ famous የሆኑ ነገር እሱ ነው። ስለዚህ በ candlesticks ኦች ነው። ሁለተኛ ደግሞ እዚህ ጋር ነው መቀየሪያ፣ ያው እንደምትመለከቱት እዚህ ጋር ነው። Bars የሚባሉ ደግሞ አሉ። በባርም እንደዚህ አድርገን ማስቀመጥ እንችላለን። እንግዲህ ከፈለጋችሁ ያው እነዚህን ማየት ትችላላችሁ። ግን በጣም ወሳኙ ነገር candle ነው። Candle even ከ strategy ጋር ራሱ፣ ከስትራቴጂዎች ጋር ራሱ የሚገናኝበት ነገር ስላለ candlesticks ኦች በጣም important ናቸው። እነሱን ማየት ትችላላችሁ። ሌላው ደግሞ በመስመር መቀመጥ ይችላል። በመስመር በቃ literally መስመር ነው። ያው እንደምትመለከቱት በቃ ቀጥ ያለ መስመር ነው። Market ኡ ወደ ላይ ሲወጣ፣ ወደ ታች ሲወጣ፣ ሲወርድ በመስመር እንደዚህ ቁጭ እያደረገ ሊያሳያችሁ ይችላል። እዚህ ጋር ያው እዚህ ድረስ ወጥቷል፣ እዚህ ድረስ ወርዷል የሚለውን ነገር እናንተ በመስመር መከታተል ትችላላችሁ ማለት ነው። ብዙ አይነት አለ። ያው ገብታችሁ check ማድረግ ትችላላችሁ። እንደዚህ አይነትም አለ፣ ያው ይሄም አለ። በ area ደግሞ የሚባል አለ። እንደዚህ ከታች ያለውን እንዲህ ያደረገው በ column ም ራሱ አለ። ይኸው እንደምትመለከቱት እዚህ ድረስ ወጥቶ ነበር market ኡ፣ ከዛ እዚህ ድረስ ቀንሷል፣ እዚህ ድረስ ይወጣል የሚለውን ነገር እንደዚህ አድርጎ ያሳያችኋል። ይሄ እንግዲህ ያው market ኡ እስከዛሬ ምን ሲያደርግ ነበር የሚለውን የምናይበት መንገድ ነው ማለት ነው። So አሁን ዛሬ ትኩረታችን candlesticks ኦች ናቸው። Candlesticks ኦች ያው ሁሉም ሰው የሚጠቀመው በ candlesticks ነው። ምክንያቱም candlesticks ኦች ስለ market ኡ ራሱ የሚነግሩን ነገር አለ ማለት ነው። እንግዲህ candlesticks ላይ ምን አይነት ነገር አለ? እዚህ ጋር ይሄ እንደምትመለከቱት candle ኡ አራት አይነት ነገሮች አሉት ማለት ነው። እንግዲህ ይሄ candle ነው፣ አንድ candle ነው። ስለዚህ ይሄ ወፍራሙ part ምን ይባላል? Body ይባላል ማለት ነው። የ market ኡ ዋናው body ይባላል ማለት ነው። እቺ ቀጭኗ ደግሞ wick ትባላለች ማለት ነው። ስለዚህ የ market ኡ wick ማለት ነች ያቺ። So በ uptrend ሲሆን እና downtrend ሲሆን ደግሞ market ኡ የተለያየ አይነት እንትን ነው የሚያደርገው። ስለዚህ ለምሳሌ አሁን ወደ ላይ ከሆነ እየሄደ የነበረው market ኡ የሚከፈተው እዚህ ጋር ነው ማለት ነው። አንዱ candle ከአንዱ candle ጎን ነው የሚመሰረተው። ስለዚህ ይሄ የመጨረሻው ዝቅተኛው low ይሆናል፣ ይሄ ደግሞ ከፍተኛው ይሆናል ማለት ነው። ወደ ታችም ሲሆን downtrend ም ሲሆን ብዙ ጊዜ ያው color ኣቸው አንዳንዴ ሰማያዊና አረንጓዴ ይሆናል። Uptrend ሲሆን ሰማያዊና አረንጓዴ መቀየር ትችላላችሁ እናንተ ነጭ ማድረግ ትችላላችሁ። ምንም ይሄ ከ market ኡ ጋር የሚያገናኙ ነገር የለም። እንደፈለጋችሁ መቀየር ትችላላችሁ። ወደ ታች ሲሆን ደግሞ እንደዚህ ቀይ የሆነ አድርጎ በቀይ ያሳየናል። ስለዚህ እሱም wick እና body የሚባል ነገር አለው ማለት ነው። አሁን market ኡ ላይ ገብተን እንየው። ለምሳሌ እዚህ ጋር እንደምትመለከቱት እችኛዋና እችኛዋ candle አሉ። እንደዚህ zoom አድርጌ ላሳያችሁ።
እቺኛዋና እቺ ቀዩዋና ይሄ ሰማያዊ candle አለ ማለት። ስለዚህ ቀዩ candle ማለት አሁን ለምሳሌ ይሄኛው candle ልክ የተመሰረተው የቱ ጋር ነው ማለት ነው? እዚች ጋር ነው። ይኸው cursor ኡ ያሳያችኋል። እዚች ጋር ነው። ልክ ይሄኛው candle ዘግቶ እዚች ጋር ነው የሚመሰረተው። ከዛ እዚች ጋር ይመሰረትና ምን ይነግረናል ታሪኩ? ወደ ላይ እዚህ ድረስ መጥቶ ነበረ market ኡ። እቺ ቀጭኗ ምንድነች የምታመለክተው? Market ኡ እዚህ ድረስ ወደ ላይ ወጥቶ ነበረ። እዚህ ድረስም ደግሞ ወደ ታች ወርዶ ነበረ። ነገር ግን መጨረሻው የቱ ጋር ነው? እዚች ጋር ነው ማለት። ስለዚህ የተከፈተው እዚህ ጋር ነው፣ የተዘጋው ደግሞ እዚህ ጋር ነው ማለት ነው። ልክ እዚህ ጋር ተዘግቶ ሌላኛው candle ደግሞ እዚህ ጋር ይመሰረታል። ስለዚህ ይሄኛው candle ደግሞ ምን ይለናል? እዚህ ጋር ነው የተመሰረተው፣ መነሻው እዚህ ጋር ነው። ዜሮ እያለ የተጀመረው እዚህ ጋር ነው። ከዛ እዚህ ድረስ ወደ ታች ወርዶ ነበረ። ከዛ ደግሞ ወደ ላይ ደግሞ እዚህ ድረስ ወጥቶ ነበረ የሚለውን ነገር ያሳየናል ማለት ነው። ስለዚህ እቺን አሁን አስምረን ብናያት እቺ ቀዩዋ እዚች ድረስ market ኡ ወደ ላይ ወጥቶ ነበረ። ከዛ ደግሞ እዚች ድረስም ወደ ታች ወርዶ ነበረ። እቺ እዚች ድረስም ወደ ታች ወርዶ ነበረ። ነገር ግን መጨረሻው ምን ሆነ? ቀጥሎ ያለው ነገር ይመጣል ማለት ነው። ስለዚህ አሁን እንደዚህ zoom አድርገን ስናየው ልክ ይሄኛው እቺ እዚች ጋር ነው የዘጋው። ይሄ መክፈቻው ነው፣ open ኑ እዚህ ጋር ነው የሚከፈተው። ከዛ የዘጋው እዚህ ጋር ነው። ስለዚህ ልክ ይሄ እንደዘጋ ደቂቃው ሲያልቅ ማለት ነው። ደቂቃው ሲያልቅ ይሄኛው ደግሞ ተመሰረተና ይሄ ደግሞ አረንጓዴ የሆነው በምን ምክንያት ነው? አብዛኛውን ጊዜውን ከተመሰረተበት በላይ በኩል ስላሳለፈ ወደ ላይ uptrend ሆኗል ማለት ነው። So ከዚህ ጋር ተመስርቶ ወደ ላይ እዚህ ድረስ ስለመጣ እስከዚህ ድረስ wick ኡ እዚህ ድረስ ስለሆነ wick ኡ የዚህኛው candlestick ታሪኩ ይሄንን ይመስላል ማለት ነው። ከዚህ ተነስቶ እዚህ ድረስ መጥቶ ነበረ። ነገር ግን እዚህ ድረስ መጥቶ ከዛ ተመልሶ እዚህ ድረስ አረፈ። ስለዚህ ከዚች እዚች ድረስ ያለችው ነገር wick ሆና ትቀጥላለች ማለት history ሆና ትቀጥላለች። ስለዚህ body ው ምንድነው? ከመክፈቻ እስከ መዝጊያው ድረስ ያለው body ነው። የ candle ኡ body ነው። Wick ኡ ደግሞ ምንድነው? መክፈቻም መዝጊያም አይደለም። ነገር ግን ተከፍቶ እስከዚህ ድረስ ሄዷል ወይ እስከዚህ ድረስ ሄዷል ወይ እስከዚህ ድረስ ሄዷል ብሎ የሚያሳየን part ኡ ምን ይባላል? Wick ይባላል ማለት ነው። አሁን candle ኦች እንግዲህ እዚህ ጋር time frame አለ። Time frame ምንድን ነው? 5 ደቂቃ ላይ ካረግነው አሁን ለምሳሌ 5 ደቂቃ ላይ ብናረገው ይሄ አሁን ይሄንን candle አሁን ብንመለከተው የተመሰረተው እቺ ቀይዋ candle የተዘጋጀው የተከፈተችው እዚህ ጋር ነው። እዚህ ጋር ተከፈተችና እዚህ ድረስ ወጥታ ነበር፣ ነገር ግን አልቻለችም። ስለዚህ ከተከፈተችበት በታች በኩል ሆና ስለዘጋች ቀይ ትሆናለች ማለት ነው candle ዋ። ግን እዚህ ድረስም ወርዳ ነበር፣ still እዚህ ድረስ ራሱ ወርዳ ነበር። ነገር ግን እዚህ ድረስ ወርዳ ደግሞ ተመልሳ እዚህ ጋር ነው የዘጋችው። So ስለዚህ እቺ candle አሁን እቺ ቀይዋ candle ከዚች እስከዚች ድረስ ነው history ዋ ማለት ነው። ከዛ ምን ይለናል? ይሄኛው candle ከተዘጋ በኋላ እሷ የተመሰረተችው የቱ ጋር ነው? እዚህ ጋር ነው የተመሰረተችው ማለት ነው። እዚህ ጋር ተመስርታ እዚህ ድረስ ወጥታ ነበር። ነገር ግን አልቻለችም። ተመልሳ መጣችና እዚህ ድረስ ወረደች። Still እዚህ ጋርም ድረስ ወርዳ ደግሞ ትንሽ ወደ ላይ ተመልሳ እዚህ ጋር ድረስ መጣች። So ልክ እዚህ ጋር ስትዘጋ ይሄ መክፈቻዋና መዝጊያዋ ቦታዋ የ candle ዋ body ይባላል ማለት ነው። ይኸው እንዲህ አድርገን ብናሰምርበት የ candle ኡ body መክፈቻና መዝጊያው ነው ማለት ነው። ስለዚህ እዚህ ጋር ተከፈተ፣ እዚህ ጋር ዘጋ፣ እዚህ ጋር ዘግቶ ደግሞ ይሄኛውን candle create አደረገ ማለት ነው። አሁን ይሄ candle እዚህ ጋር እንደምትመለከቱ live ነው። ስለዚህ እዚህ ድረስ ወጥቷል አይደል? አያችሁ፣ እዚህ ድረስ ሞልቶ ሲመለስ እችኛዋን wick አድርጎ ነው የሚወርደው ማለት ነው። እቺ ታሪኩ ነች ማለት ነው። አየህ፣ ሲወጣ ይሞላታል፣ እየደፈነው ይሄዳል። ግን ትንሽ retrace ወደኋላ ከተመለሰ ግን አየህ፣ እዚህ ጋር አሁን ዘጋ። ይሄኛው candle በቃ ሙልት ብሎ ዘጋ። እዚህ ጋር አዲስ ተፈጠረች ማለት ነው። እንደውም live ስለሆነ አሪፍ ነው ለማየት። ስለዚህ ይህንን አሁን more 1 ደቂቃ ላይ አድርገን ብናየው ደግሞ የበለጠ በደንብ እንድትረዱት ያደርጋችኋል። So አሁን 1 ደቂቃ ላይ አድርገን ብናየው ለምሳሌ አሁን ይሄ አዲስ candle እየተፈጠረ ነው። መጨረሻውን እንየው። 1 ደቂቃ ማለት ምንድነው? አንዷ candle እዚህ አሁን time frame ኡን 1 ደቂቃ ላይ ካረግነው አንዱ candle የሚመሰረተው በ1 ደቂቃ ነው ማለት ነው። ስለዚህ አሁን ይሄ candle እዚህ ጋር create ተደርጓል። የተመሰረተው የቱ ጋር ነው? እዚህ ጋር ነው የጀመረው። ስለዚህ እዚች ድረስ ስለወጣ እቺን wick ሰራ ማለት ነው። So አሁን ወደ ታች እየወረደ ነው። ይኸው እንደምትመለከቱት እስከሚዘጋ ድረስ እንጠብቀውና clear ይሆንላችኋል ማለት ነው። ስለዚህ candle ኡ ከተመሰረተበት በላይ በኩል ከዘጋ አረንጓዴ ይሆናል ማለት ነው። ከተመሰረተበት ከታች በኩል ከዘጋ ደግሞ still ቀይ እንደሆነ ይዘልቃል ማለት ነው። ስለዚህ አሁን ወደ ታች እየወረደ ነው። ወደ ታች እየወረደ ነው።
አያችሁ፣ አሁን ከተመሰረተበት ከላይ በኩል ስለሆነ ያለው color ኡ ምን ሆነ? አረንጓዴ ሆነ ማለት ነው። ወደ ታች ሲወርድ ግን ከተመሰረተበት እዚች ጋር ነው አይደል የተመሰረተው። ከዚህ ከተመሰረተበት ደግሞ ወደ ታች ሲወርድ ቀይ ይሆናል። በቃ አሁን ይሄ candle ተዘጋ ማለት። ስለዚህ የዚህ candle ታሪክ ምንድን ነው? እዚህ ጋር ተመሰረተ። በቃ በጣም ቀጭን አድርጎ እዚህ ድረስ ወርዶ ነበር፣ ነገር ግን ተመልሶ እዚሁ ተዘጋ ማለት። ስለዚህ አሁን ይሄኛው candle ደግሞ ተመሰረተ። ስለዚህ ይሄም ደግሞ ያው በቀይ ወደ ታች እየወረደ ነው። ልክ ወደ ታች ሲወርድ እንደዚህ ሙልት ብሎ ወደ ታች ይወርዳል ማለት ነው። ወደ ላይ ሲመለስ ደግሞ አረንጓዴ ምስል ይሆናል። ይሄ candle የተመሰረተው የቱ ጋር ነው? እዚች ጋር ነው የተመሰረተው ማለት ነው። እዚች ጋር ነው የተመሰረተው። ስለዚህ ከዚች በታች ሲሆን ቀይ ይሆናል፣ ከዚች በታች ሲሆን አረንጓዴ ይሆናል። አሁን እዚች ድረስ ወርዶ ነበር አይደል? እዚች ድረስ ወርዶ ነበር፣ ነገር ግን ተመልሷል። ስለዚህ ከተመሰረተበት ጀምሮ ያለውን ታሪክ እናያለን ማለት ነው። አሁን የሚዘጋበትን እናየዋለን። ስለዚህ እዚህ ድረስ ወጥቶ ነበር፣ ይኸው ትንሽ ተመለሰ። አሁን ሲመለስ ወጥቶ ከነበረበት ሲመለስ እንደዚህ wick እየሆነ ነው የሚሆነው። Wick ማለት ከተመሰረተበት እስከሚዘጋበት ድረስ ያው እንደዚህ አሁን ወደ ላይ እየወጣ ነው። ስለዚህ እናስጠጋዋለን ማለት ነው። ይሄ እንደዚህ አድርገን እናስጠጋዋለን። ስለዚህ ወደ ላይ okay፣ በቃ አሁን ዘጋ። አያችሁ፣ ይሄኛው candle ዘጋ ማለት ነው። ስለዚህ ይሄኛው candle ታሪኩ ምንድን ነው? እዚህ ጋር ተመሰረተ፣ እዚህ ጋር ተመሰረተ። ይሄ አረንጓዴውን ነው የምታዩት። እዚህ ጋር ተመሰረተ። እዚህ ጋር ከተመሰረተ በኋላ እዚህ ድረስ ወርዶ ነበረ፣ ነገር ግን ወደ ታች አልሆነም። ስለዚህ እዚህ ድረስም ወጥቶ ነበረ፣ እዚህ ድረስም ወጥቶ ነበረ። እዚህ ድረስ ወጥቶ ግን የተወሰነ ተመልሷል። እነዚህ አረንጓዴዎቹ ምንድነው የደረሰበት ቦታ የሄደበት ቦታ ነው ማለት። ስለዚህ እዚህ ድረስም መጥቶ ነበር፣ እዚህ ድረስም መጥቶ ነበር። ነገር ግን ከዚህ ተመስርቶ እዚህ ድረስ ቢሄድም እዚህ ድረስ ሞልቶ ስላልሆነ እዚች ጋር ተመልሶ ዘጋ የሚለውን ነገር ያሳየናል ማለት ነው። So candlesticks ኦች እንደዚህ ነው የሚሰሩት። አሁን ይሄኛውም ደግሞ ተመሰረተ። ስለዚህ አሁን እዚህ ድረስ መጥቷል። ይሄ ቀዩ ደግሞ ስታዩት እዚህ ድረስ መጥቷል። ነገር ግን እንትን እያለ ነው። ስለዚህ ከተከፈተበት ከታች በኩል ከዘጋ ቀይ ይሆናል። ከላይ በኩል ከዘጋ ደግሞ bullish candle ወይም ደግሞ bearish candle ይሆናል ማለት። ስለዚህ አሁን ይሄ ከተከፈተበት በላይ በኩል ስለዘጋ bearish ሆኖ ዘጋ ወይም ደግሞ bullish ሆኖ አረንጓዴ ሆኖ ዘጋ ማለት ነው። So እንደዚህ እያደረግን ነው candles ኦች እንደዚህ ነው market ኡን የሚስሉልን፣ እንደዚህ እያደረጉ ነው ማለት ነው። አሁን time frame ኦችን ስናይ higher time frame ላይ lower time frame ላይ እያደረግን ስንመለከት ደግሞ ምንድን ነው የምንረዳው ነገር? አንዱ candle ለመመስረት ስንት ደቂቃ ይፈጅበታል የሚለውን ነው የሚያሳየን ማለት ነው market ኡ። ስለዚህ አሁን 5 ደቂቃ ላይ ካረግነው፣ ይሄኛው 5 ደቂቃ ላይ ከሆነ አንዱ candle የ5 ደቂቃውን history ነው፣ የ market ኡን የ5 ደቂቃ history ነው የሚነግረን ማለት ነው። አሁን ለምሳሌ አሁን ከ 4 hour ላይ ብናረገው፣ 4 hour ላይ ብናረገው፣ 4 ሰዓት ላይ ብናረገው አንዱ candle የ4 ሰዓቱን የ market ኡን እንቅስቃሴ average አሳየን ብለን ነው አሁን እዚህ ጋር ያደረግነው። ስለዚህ ላለፉት 4 ሰዓታቶች market ኡ candle ኡ እዚህ ጋር ተመሰረተ። ከዛ አሁን ያለው ታሪኩን ስናየው ምንድን ነው? Candle ኡ የቱ ጋር ተመሰረተ? እዚች ጋር ተመሰረተ ማለት ነው። ከቀዩ ቀጥሎ ያለው ማለት ነው። ከዛ ከቀዩ ያለው ቀጥሎ ተመስርቶ መውረድ እዚህ ድረስ ወርዶ ነበረ። ነገር ግን ስላልቻለ አሁን እየተመለሰ ነው። ስለዚህ እቺ wick ኳ ምንድን ነው? እዚህ ድረስ ደርሼ ነበር የሚለውን ነገር ያሳየናል ማለት ነው። እዚች ድረስም ወጥቶ ነበር፣ የተወሰነችም ወጥቶ ነበር። ነገር ግን አሁን እስኪዘጋ ድረስ፣ አሁን እዚህ ጋር ከዘጋ ይሄኛው ከዚህ እስከዚህ ድረስ wick ይሆናል ማለት ነው። ስለዚህ 4 hour ላይ ስናደርገው ምንድን ነው? Market ኡ ላለፉት 4 ሰዓቶች ምን እያደረገ ነው፣ እየጨመረ ነው፣ እየቀነሰ ነው የሚለውን ያሳየናል ማለት ነው። ስለዚህ አሁን ከፍ አድርገን ለማየት፣ market ኡን በትልቁ ለማየት ምንድን ነው የምናደርገው? 4 hour ላይ ስናደርገው ስብስብ አድርጎ በ average ያሳየናል ማለት። ስለዚህ ከዚህ ጀምሮ ከ October ያው እንደምትመለከቱት ከዚህ ጀምሮ ከ August 26 ጀምሮ እስከ ዛሬ ድረስ ያለውን market በ average እያንዳንዱን candle ሰብሰብ አድርጎ ያሳየናል ማለት ነው። ይሄንን አሁን 4 hour፣ አሁን እቺ አንዷ candle 4 hour ነው አይደል የፈጀባት? 4 ሰዓት ነው የሚፈጅባት። ስለዚህ እኛ ዘርዘር አድርገን ማየት ብንፈልግ ምንድን ነው የምናደርገው? ዘርዘር አድርገን ማየት ብንፈልግ ለምሳሌ አሁን እችኛዋን candle ከየቱ ጋር ነው የጀመረችው? እዚህ ጋር ነው የጀመረችው። ስለዚህ እቺን እናሰምርባትና ልክ የዚችን candle ታሪክ እናያለን ማለት ነው። አሁን ላለፉት 4 ሰዓታቶች እቺ ነበረች። አሁን እቺ አራት ቦታ ከፍለን እንያት ብለን ከፈለግን ምንድን ነው የምናደርገው? 1 hour ላይ እናደርገዋለን። ልክ 1 hour ላይ ስናደርገው አራት ቦታ ከፍሎ ያሳየናል። 1 hour የነበረውን ዘርዘር አድርጎ ያሳየናል ማለት ነው። ወይ ሶስት ቦታ ወይ አራት ቦታ ያደርገዋል።
ምክንያቱም ሰዓቱ ካልሞላ ሶስት ቦታ ነው የሚያደርገው። አሁን አራት ቦታ አድርጎታል ማለት ነው። ያው እንደምትመለከቱት እዚህ ጋር አራት ቦታ ከፋፍሎት፣ አሁን ቅድም ስናየው ዝም ብሎ አንድ ወፍራም candle ነው ያለው፣ ግን እኚህ አቅፎ በ average ነው ያሳየን። Detail ማየት ስንፈልግ፣ ዝርዝሩን ነገር ማየት ስንፈልግ እንደዚህ እንከፍለዋለን ማለት ነው። ከዛ ከከፈልነው በኋላ እንደዚህ በታትኖ ያሳየናል ማለት ነው። ይሄን ደግሞ በደንብ በዝርዝር እንየው ብለን ከፈለግን ምን እናደርጋለን? 30 ደቂቃ ብናደርገው ይሄን ሁለት፣ ይሄን ሁለት፣ ይሄን ሁለት፣ ይሄን ሁለት አድርጎ ስምንት ቦታ ከፍሎ ያሳየናል ማለት ነው። አሁን 30 ደቂቃ ላይ እናርገው። 30 ደቂቃ ላይ ብናደርገው ስምንት ቦታ ከፋፍሎ የ market ኡን history ውን ያሳየናል ማለት ነው። ይሄ እንግዲህ ዝም ብሎ አይደለም እንደዚህ የምንከፋፍለው። ለምን? በደንብ በጥልቀት አሁን market ኡ ምን እየሰራ ነው የሚለውን ነገር ለማየት ያግዘናል። ስለዚህ ስምንት ቦታ ከፈልልን ማለት ነው። ይህንም አልበቃም ካለን ደግሞ በ5 በ5 ደቂቃ ላይ ምንድን ነበር market ኡ ሲሰራ የነበረው የሚለውን ማየት ከፈለግን ምንድነው የምናደርገው? 5 ደቂቃ ላይ እናደርገዋለን። 5 ደቂቃ ላይ አድርገን market ኡ ምንድን ነበረ ሲያደርግ የነበረው የሚለውን ደግሞ በዛ እናያለን ማለት ነው። ከዛ እያደረግን 1 ደቂቃ እያወረድን ታች ድረስ ማየት እንችላለን ማለት ነው። ስለዚህ Exness ላይ ነው ደግሞ፣ ይሄ Exness terminal ነው። ያው የቅድሙ Meta TradingView ነበር፣ ይሄ ደግሞ Exness ነው። ስለዚህ አሁን 1 hour ላይ market ኡ እንደዚህ ነው። So እኛ ምንድን ነው የምንፈልገው? አሁን ለምንድን ነው 4 hour ላይ የምናደርገው ሲባል 4 hour ላይ ስናደርግ ትልቁን image ያሳየናል። Market ኡ አጠቃላይ ምን እየሰራ ነበር፣ ይሄንን ወር፣ ይሄንን 2 ወር እንዴት ነው market ኡ act ሲያደርግ የነበረው የሚለውን ለማየት ያግዘናል ማለት ነው። እዚህ ጋር አሁን ለምሳሌ ከ August ጀምሮ market ኡ ምን እየሰራ ነበር የሚለውን እንድናይ ያግዘናል ማለት ነው። 4 hour ላይ ስናደርገው አሁን 1 ደቂቃ ላይ አድርገነው ከ August ጀምሮ እንይ ብንል በጣም ብዙ candle ኦች ስለሚሆኑ አያሳየንም። እንትኑ graph ኡ ራሱ አይበቃም ማለት ነው። So እኛ መተንተን አለብን። በደንብ detail detail እያደረግን ሰብሰብ እያደረግን እንትን ማድረግ አለብን። አሁን ይህንን weekly ብናደርገው even monthly ራሱ ማድረግ እንችላለን። አንዷ candle እንግዲህ አስባት፣ አንዷ candle ተሰርታ ለማለቅ አንድ ወር ነው የሚፈጅባት ማለት ነው። ይሄ ማለት ምንድነው? የ market ኡን ታሪክ በ average ነው የሚያስቀምጥልን። አሁን እቺ እዚህ ወር ላይ market ኡ እቿን በአንዷ candle ሲያሳየን market ኡ እዚህ ድረስ ደርሶ ነበረ። ያው እቺ ቀጭኗ አለች፣ 2727 ላይ ደርሶ ነበረ። እታች ወርዶም ደግሞ 2616 ላይም ወርዶ ነበረ ይላል። ይሄ አሁን በቃ ጀነራል የሆነ ነገር ነው የሚያሳየን ማለት ነው። እቺ አሁን wick ኳ ጀነራል የሆነ ነገር፣ እቺ አሁን አንድ ወር ነው የፈጀችው። Almost አንድ ወር ስለፈጀች የአንድ ወሩን አጠቃላይ ታሪኩን ትነግረናለች ማለት ነው። እቺ wick አሁን የአንድ ወሩን ታሳየናለች። አንዷ candle የአንድ ወሩን ነው የምታሳየን ማለት ነው። አሁን በአንድ ወር ውስጥ ዝም ብሎ በደፈናው እዚህ ድረስ ወጥቶ እዚህ ድረስ ገብቷል ከማለት ይልቅ በዝርዝር እንየው እስቲ እንዴት እያደረገ ነበር ታሪኩን ብለን ስንፈልግ ነው ወደ ታች time frame ኡን የምንቀንሰው ማለት ነው። ያው እንግዲህ ይሄ ጀማሪዎች በጣም ያግዛችኋል ብዬ አስባለሁ። ያው አንዳንድ ጊዜ silly የሚመስሉ ነገሮች አሉ፣ ግን በጣም ለጀማሪ ሰው ፈታኝ እንደሆኑ ስለማቅ ነው እንዲህ በደንብ ዘርዝሬ ማሳያችሁ። ስለዚህ አያችሁ እዚህ ጋር አሁን በደንብ ተንትኖ ቅድም አሁን እነዚህን ሁሉ ነው አንድ ላይ ስብስብ አድርጎ በወር ውስጥ ያሳየን ማለት ነው። ግን 1 hour ላይ ስናደርገው እንዲህ ብትን አድርጎ እንዲህ እዚህ ጋር ድረስ ጨምሮ ነበር አላልኳችሁም? እዚህ ድረስም ደግሞ ቀንሶ ነበር። እዚህ ድረስ ሲጨምር እንዴት እያደረገ ነው የጨመረው፣ እዚህ ድረስ ሲቀንስ ደግሞ እንዴት እያደረገ ነበረ የሚለውን ያሳየናል ማለት ነው። ይሄንን እናወርደው ቢባል ደግሞ 5 ደቂቃ ላይ ብናደርገው ለምሳሌ አጠቃላይ የወሩን አምስት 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 ደቂቃዎች ላይ ብትንትን አድርጎ ያሳየናል ማለት ነው። እንደዚህ ዝርዝር አድርጎ በዝርዝር ያሳየናል። እንግዲህ ድፍንና በዝርዝሩ አድርጋችሁ ማየት ይችላሉ። ስለዚህ አንድ ወር በአንድ candle እና በ5 ደቂቃ ውስጥ እንዴት ነው የነበረው የሚለውን እየዘረዘረን እንድናይ ያደርገናል ማለት ነው። ስለዚህ candlesticks ኦችን breakdown የምናደርገው በዚህ መንገድ ነው ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። I hope እንደሚያግዛችሁ አስባለሁ። Next ቪዲዮዎች ላይ ደግሞ እንገናኛለን። ቻናሉን subscribe ማድረግ እንዳትረሱ። ቻው፣ መልካም ጊዜ ይሁንላችሁ።